የጋናው ፕሬዝዳንት ናና አኩፎ አዶ በተባበሩት መንግስታት ጠቅላላ ጉባኤ ላይ ጉባኤተኛውን የሚያስደምም እጅግ ድንቅ ንግግር እንዲህ ሲሉ አደረጉ። እኛ አፍሪካውያን በበጎ አድራጎትና በእርዳታ ላይ ያልተመሰረተ ኢኮኖሚን መገንባት እንፈልጋለን። እርዳታና ልገሳ የፈለገውን ያህል መልካም ቢሆን ድሆች ሆነን እንደምንቀጥል ረዥምና መራራ ተሞክሮ አስተምሮናል። እንዲህ ሲሉ ንግግራቸውን ቋጩ። አፍሪካ ከእንቅልፏ እየነቃች ነው። ዘመኑ የኢትዮጵያ ነው። ዘመኑ የአፍሪካ ነው። ፓንአፍሪካኒዝም ይለምልም እያልኩ ጀምሬ የአውሮፓውያን የክፋት ደመና ካጠለቃቸው አፍሪካዊ ፀሐዮች፣ የአሜሪካ የክፋት ጎርፍ ከጠራረጋቸው አፍሪካዊ ዋርካዎች መሃል ከሆነው ስለ አንድ አስገራሚ ሰው፣ ሁሌም አስደንጋጭ ስለሆነው የአሜሪካ ክፋት አወጋቸዋለሁ። ውድ የሐሳብ ሜዳ ታዳሚዎቻችን፣ በእይታ ሜዳችን አብራችሁን ቆዩ። እንደ ቤልጅየም አፍሪካ ላይ የተጫወተ አንድም ሀገር የለም። የቤልጅየሙ ንጉሥ ሊዮፖልድ the Second እንደ አውሮፓውያን አቆጣጠር 1884 ላይ አውሮፓ አፍሪካን ለመቀራመት ስትወስን ኮንጎ የእርሱ ዕጣ ሆነች። ተዝቆ በማያልቅ የተፈጥሮ ሀብቷ የምትታወቀው ኮንጎ ወርቅ፣ አልማዝ፣ የዝሆን ጥርስ፣ መዳብ፣ ዩራኒየም፣ ኮልታንና ኮባልት ምናምን የሚባሉ ሀብቶቿ፣ ማዕድኖቿ ለዘረፋ ተመቻቹ። ሊዮፖልድ the Second አውሮፓውያኖችን እንዲህ አላቸው። ያለኝን የግል ሀብት ኮንጎ የምትባል አንዲት የአፍሪካ ሀገር ውስጥ ማፍሰስ እፈልጋለሁ። እዛች ሀገር ውስጥ ያለውን ምስኪንና ድሃ አሳዛኝ ሕዝብ የተሻለ ሕይወት እንዲኖር ማድረግ እሻለሁ። ሃይማኖት የላቸውም። ስለዚህ ሚሽነሪዎችን ከዚህ ልኬ ክርስትናን እንዲቀበሉ አደርጋለሁ፣ አሰለጥናቸዋለሁ፣ ከአውሬነትም እታደጋቸዋለሁ። ስለዚህ እቺን ሀገር እንደ personal property የግል ንብረት አድርጌ ወስጃታለሁ ብሎ ተረከበ። በሀገሪቷ የሚገኙ የሀገር ሽማግሌዎችና የጎሳ መሪዎችን ሰብስቦ ኮንጎ የግል ግዛቱ ንብረቱ እንደሆነች የሚደነግግ ስምምነት አስፈረማቸው። ሀገሪቷንም ኮንጎ Free State ብሎ ሰየማት። በሚያሳዝን ሁኔታ ይሄ አረመኔ ንጉሥ የሕዝቡን እጅና እግር እየቆረጠ አስገድዶ ያሰራው ጀመር። የሀገሪቱን የተፈጥሮ ሀብትም እያጋዘ ወደ አውሮፓና አሜሪካ እንደ ጉድ ነገደው። ይህ ሰው ኮንጎን የግል ንብረቱ አድርጎ ሲሸምታት የሕዝብ ቁጥሯ ወደ 20 ሚሊዮን ይጠጋ ነበር። ብታምኑም ባታምኑም ከዚህ ውስጥ 10 ሚሊዮን የሚሆነውን ሕዝብ ቅርጥፍ አድርጎ ገድሏል። እንዴት አልተወራለትም? እንዴት ሳናውቀው ካላችሁ ደግሞ መልሱ ሟቾቹ አውሮፓውያን፣ አይሁዳውያን ወይም አሜሪካውያን ሳይሆኑ እንደ አውሬ የሚታዩት አፍሪካውያን ስለሆኑ ነው። ይህ ንጉሥ ወደ 200 የሚጠጉ ኮንጎውያንን ወደ ሀገሩ ቤልጂየም በመውሰድ የሰው ልጅ zoo ከፍቶ አፍሪካውያንን እንደ እንስሳ እንዲጎበኙ ያደረገ ሰው ነው። ጥቁሮች በሽቦ የታጠረ zoo ውስጥ ሆነው አውሮፓውያን እንደ ብርቅዬ እንስሳ እየጎበኟቸው ከውጪ ሙዝ ሲወረውሩላቸው ዝም ብላችሁ አስቡት። ከጊዜያት በኋላ ይሄ ንጉሥ ሞተ። አፍሪካውያንም እንደ አውሮፓውያን አቆጣጠር ከ1950ዎቹ በኋላ ነፃነታቸውን ማግኘት ጀመሩ። ከፍተኛ ውስጣዊ ጫናና የሕዝብ ተቃውሞ የቤልጅየም መንግሥት ላይ እየደረሰ ሲመጣ ተተኪው ንጉሥ ኮንጎዋውያንን የራሳቸውን የፖለቲካ ፓርቲዎች መመስረት እንዲችሉና ምርጫ እንዲያደርጉ ፈቀደ። ከምርጫው በኋላም ኮንጎ ነፃነቷን እንደምታገኝ ቃል ገባ። በዚህ መሃል ኮንጎ ተዝቆ የማያልቅ የተፈጥሮ ሀብት እንዳላት፣ ሕዝቦቿ የተሻለ ኑሮ እንደሚገባቸው የሚያስብ፣ አፍሪካን የሚወድ፣ ስለ አፍሪካ አንድነት የሚጨነቅ፣ የተሻለች አፍሪካን ማየት የሚያልም፣ የተማረ፣ የሰለጠነ ስርዓት ያለው፣ ግርማ ሞገሱ የሚያምር መልከ መልካም ጎልማሳ Congolese National Movement የኮንጎ ብሔራዊ ንቅናቄ የሚባል ፖለቲካ ፓርቲን መስርቶ ምርጫ ተወዳደረ። አብላጫ ድምፅም አግኝቶ አሸነፈ። እንደ አውሮፓውያን አቆጣጠር 1960 ላይ የመጀመሪያው ዲሞክራሲያዊ በሆነ መንገድ የተመረጠ የኮንጎ ጠቅላይ ሚኒስትር ሆነ። ሰውየው ፓትሪስ ሉሙምባ ይባላል። ከነጻነት በኋላ የኮንጎ የመጀመሪያው ጠቅላይ ሚኒስትር ሆኖ ሲመረጥ ገና 34 ዓመቱ ነበር። ከዛስ እንደ አውሮፓውያን አቆጣጠር ሰኔ 30 1960 ላይ ቅኝ ገዢዎች በተገኙበት መድረክ ላይ ይህን ንግግር አደረገ።
የዛሬዋ ቀን በልባችሁ ጸንታ ትቆይ። ሀገራችን ነፃ ወጥታለች። ስለዚህች ቀን ለልጅ ልጆቻችሁና ለልጆቻችሁ በኩራት ወደፊት ታወራላችሁ። ሀገራችን አሁን ላይ በገዛ በራሷ ልጆች እጅ ትገኛለች። ወንድሞቼና እህቶቼ፣ ከዚህ በኋላ አዲስ ትግል ይጠብቀናል። ይህ ትግላችን ሀገራችንን ወደ ሰላም፣ እድገትና ታላቅነት መውሰድ ነው። በጋራ ሆነን ማኅበራዊ ፍትህን እናሰፍራለን። እስከ ዛሬ ጥቁር በመሆናችን ተዋርደናል፣ ተሰድበናል፣ ተንቀን ኖረናል። የገዛ መሬታችንን ተዘርፈናል። የሀገራችን ሕግ ለነጮች ያደላ ነው። ሰዎች በፖለቲካ አመለካከታቸውና በእምነታቸው ብቻ ታስረዋል፣ ተገድለዋል። ከተማዎቻችን በቅንጡ የነጮች ቤትና በጥቁሮች የዳስ መኖሪያ ቤት ተወረዋል። ጥቁሮች በገዛ ሀገራቸው የተለያዩ ሬስቶራንትና ሲኒማ ቤቶች እንዳይገቡ ተከልክለዋል። ይህንን ድል ያገኘነው በከባድ ትግል ነው። በቅኝ ግዛት ወቅት በነበርንባቸው 80 ዓመታት የደረሰብን ቁስል አሁንም እንዳመረቀዘ ነው። አሁንም ያመናል። በቂ ምግብ ሳይሰጡን ጉልበታችንን በዝብዘዋል። እንደ ሰው ልጅ እንኳን የምንለብሰውን አሳጥተውናል። ልጆቻችንን በቅጡ ማሳደግ እንኳን አልቻልንም። ረጅም ዕድሜ ለነጻነት ላበቁን የነጻነት ታጋዮቻችን፣ ረጅም ዕድሜ ለነጻነትና ለአፍሪካ አንድነት፣ ረጅም ዕድሜ ለነጻና ሉዓላዊት ሀገር ኮንጎ። ከምዕራቡ ዓለም የተቀዳ የፖለቲካ ርዕዮተ ዓለምን በፍጹም የማይደግፈውና positive neutralism በሚባል መርህ የሚመራው ሉሙምባ ከነጮቹ ተጽዕኖ ነፃ የሆነች ኮንጎን ለመገንባት ሀ ብሎ ጀመረ። ነገር ግን ከገዛ የአገሩ ሕዝቦችና የሀገሪቱ ጦር ከባድ ፈተና ገጠመው። ዋናው ፈተና ካታንጋ የሚባል የሀገሪቱ ክፍል ከፍተኛ የማዕድን ክምችት አለ። ዓለም አቀፍ ማዕድን አውጪ ተቋማት ያሉትም እዚሁ ነው። ምዕራባውያኑ ሀብት የሚያገዙት ከዚህኛው የሀገሪቱ ክፍል ነው። ፓትሪስ ሉሙምባ ደግሞ ይህንን የሚያስቆም አይነት መሪ ሆነ። ታክስ ሊጨምርባቸው ወይ ደግሞ ጭራሹኑ ሊያባረራቸው እንደሚችል የገመቱት ቤልጂየሞች እዚሁ የአገሪቱ ክፍል ውስጥ የሚገኙ አማጽያንን ረድተው የመገንጠል ጥያቄ እንዲያቀርቡ አደረጉ። በአሜሪካና በቤልጂየም የሚረዱት እነዚህ አማጽያን ሰውየውን አላስቀምጥም አሉት። ወደ ስልጣን ከመጣ ወራት እንኳን ያላስቆጠረው ሉሙምባ ፊቱን ወደ ተባበሩት መንግስታት ድርጅት አዙሮ የቤልጂየም ወታደሮች አማጽያኑን እየረዱ እንደሆነ፣ የአማጽያኑን የመገንጠልና ሀገር የመበታተን ፍላጎትም ቤልጂየም እየደገፈች እንደሆነና የቤልጂየም ወታደሮች ከዚህ ክልል እንዲወጡ፣ በምትኩም የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ወደ አገሪቱ ገብቶ የማረጋጋት ሥራ ይስራልኝ ብሎ ለመነ። የተባበሩት መንግስታት ድርጅት ጉዳዩን ከምንም ሳይቆጥረው ዝምታን መረጠ። ያኔ ሉሙምባ ራሽያ ጋር ሄዶ በር አንኳኳ። በወቅቱም ራሽያ አፍሪካ ላይ ያላትን ተጽዕኖ ማጠናከር አጥብቃ ትፈልግ ስለነበር ጥያቄውን ሳታቅማማ ተቀብላ ሉሙምባን መርዳት ጀመረች። እንደሚታወቀው ወቅቱ አሜሪካና ራሽያ ቀዝቃዛ የዓለም ጦርነት ውስጥ የነበሩበት ጊዜ ከመሆኑ ጋር ተያይዞ ራሽያ ፊቷን ወደ ኮንጎ ማዞሯ አሜሪካን እንድትሰጋ አደረጋት። አሜሪካና ቤልጅየም ለዘመናት ተባብረው ሲበዘብዟትና እንደ ልባቸው ጠፍጥፈው የሰሯት ኮንጎ ከእጃቸው ልትወጣ እንደሆነ ገባቸው። የሶሻሊዝም ርዕዮተ ዓለምን የሚያቀነቅኑ መንግስታት አፍሪካ ውስጥ መመስረት መጀመራቸውና በራሽያ መንግስት ድጋፍ ማግኘታቸው ያሳሰባት አሜሪካ ፓትሪስ ሉሙምባ መወገድ እንዳለበት ወሰነች። ሰውየውን አሜሪካ፣ ሲአይኤ፣ የተባበሩት መንግስታት ድርጅት፣ ቤልጅየም፣ በአገሪቱ ውስጥ ያሉ አማጽያንና የገዛ ከስሩ ያፈነገጡ ባለስልጣናት ወጥረው ያዙት። የአገሪቱ መከላከያ ውስጥ ያሉ ጥቁሮች የእርከን እድገት በፍጥነት እንደሚያገኙ፣ ደሞዝ እንደሚጨመርላቸው፣ ከነጮቹ ሀብት ንብረት ተቀምቶ ለነሱ እንደሚሰጣቸውና ሀገሪቱ ባንዴ እንደምትለወጥ ጠብቀው ነበርና እነርሱም ፊታቸውን ያዞሩበት ጀመር። እንዴት ገደሉት? አሜሪካና ቤልጅየም ካታንጋ ያሉትን አማጽያን በጦር መሳሪያ ረድተው ለራሳቸው እንዲመች አድርገው የሰሩትን መንግስት ስልጣን እንዲቆናጠጥ አደረጉ። ሞቡቱ ሴሴኮ የሚባል ቀውስ አምባገነን ስልጣን ላይ ያስቀመጡ። ሉሙምባ ሀገሪቷን 7 ወር እንኳን በቅጡ ሳይመራ በቁጥጥር ስር ውለው አሰሩት። የገዛ ሚስቱና ልጁ እያዩ የሀገሪቱ ወታደሮች የፊጥኝ በገመድ አደባባይ ላይ ጠፍረው ጸጉሩን እየጎተቱ ወሰዱት። በመጨረሻም በቤልጅየም መንግስት ትእዛዝ ብዙ ተስፋ ሰንቆ ወደ ስልጣን የመጣው ሉሙምባ እንደ ወንጀለኛ ዛፍ ላይ ታስሮ እንዲረሸን ተደረገ። አሳዛኝ ነገር፣ ሉሙምባን ከገደሉት በኋላ ሬሳው ላይ sulfuric acid በማፍሰስ ሰውነቱ እንዲበጣጠስና ፈጽሞ እንዳይገኝ አድርገዋል። በዚህ ጊዜ አንድ ቤልጅየማዊ ወታደር ሁለት ጥርሶቹን ነቅሎ ወደ ሀገሩ ቤልጅየም ወስዷል። አሁን ላይ የሉሙምባን ግድያ ተፈጻሚ እንዲሆን የአሜሪካ መንግስት ኃላፊነት ሰጥቶት የነበረው የሲአይኤ agent ላሪ ዴቭሊን ቃል በቃል እንዲህ ይላል። ሉሙምባ ለኮንጎ ብቻ ሳይሆን ለዓለማችንም አደጋ ነበር። አደጋ እንዲሆን ያደረገው ራሽያን ወደ ኮንጎ እንድትገባ ማድረጉና የእነርሱን ወዳጅነት መምረጡ ነው። ይህ ለእኛ ትልቅ ስጋት ነበር። ቀስ በቀስ ራሽያ ኮንጎን ከእኛ ቁጥጥር ውጪ ታደርግብን ነበር። በነገራችን ላይ ሲአይኤ የመረጠው ሰውየውን ማስወገጃ መንገድ መርዞ መግደል ነበር። በወቅቱ ሲአይኤ ውስጥ chemist ና የ poison expert የነበረ ሲድኒ ጎትሊብ የሚባል ሰው የጥርስ ሳሙና ውስጥ መርዝ ቀምሞ በመክተት ሉሙምባን መርዞ ለመግደል ወደ ኮንጎ አቅንቶ የነበረ ቢሆንም አልተሳካም። ይፋዊ declassified የሲአይኤ ዶክመንቶችን ብንመለከት ደግሞ ሉሙምባን አስገድሎ ስልጣን ላይ የወጣው ሞቡቱ ሴሴኮ ከአሜሪካ የገንዘብ ስጦታና የጦር መሳሪያ ድጋፍ እንደተደረገለት በግልጽ ያትታል። በአንድ ወቅት ማልኮም ኤክስ እንዲህ ብሎ ነበር። ሉሙምባ አፍሪካ በታሪኳ አይታ የማታውቀው ድንቅ መሪ ነው። እርሱ ማንንም አይፈራም። ነጮቹ እጅግ በጣም ይፈሩት ስለነበር ነው ያስገደሉት። ሊገዙትና ሊደልሉት ሞክረው አልቻሉም። ሊያስፈራሩት ሞክረው ሊፈራቸው አልቻለም። እናም ብዙዎች አሁን ኮንጎ ያለችበትን የላሸቀ ሁኔታ ካዩ በኋላ "Lumumba's assassination was Congo's original sin" ብለው ይደመድማሉ። ጽሑፉ የወንድዬ እንግዳ ነው። እኛስ ዛሬ የተፋጠጥናቸውን የዓለም ጡንተኞች እንዴት እንለፋቸው? ይህ ለእናንተ የምንተወው ጥያቄ ነው። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።